ሰላም፣ እንዴት ናችሁ? በዛሬው ቪዲዮ 30 አስደናቂ የሆኑ የ coconut oil ጥቅሞችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። አንደኛ፣ ለፊት cleanser ነት የ coconut oil ን ደረቅ የሆነ የፊት ቆዳ ላይ ማሳጅ በማድረግና በሞቀ ፎጣ መጥረግ ፊት ላይ ያለ ቆዳ ቆሻሻን ለማንሳት ያስችላል። የተፈጥሮ ቅባት ያለው የፊት ማጽጃ ከመሆኑ በተጨማሪ ፊትን ለስላሳና moisturize አድርጎ ለማቆየትም ይረዳናል። ሁለተኛ፣ ጥፍርን ለማሳደግ ከመኝታ በፊት በ coconut oil ጥፍርና የጥፍር ዙሪያ ቆዳን ማሳጅ በማድረግ የጥፍር እድገትን ማፋጠን ይቻላል። ሶስተኛ፣ የተያያዘ ጸጉርን ለማፍታታት የ coconut oil ን ቀጥታ የጸጉር ዛላን በተለይም ጫፉ ላይ ትኩረት በማድረግ መቀባትና በእጃችን ማሳጅ አድርጎ ጸጉርን መቦረሽ ጸጉርን በቀላሉ እንዲፍታታና በማበጠር ጊዜ እንዳይሰባበር ለማድረግ ይረዳናል። ይህም የጸጉር እድገትን እንዲፋጠን ለማድረግ ስለሚያስችል ለጸጉር እጅጉን ተመራጭ ነው። አራተኛ፣ ከንፈርን ለማለስለስ የ coconut oil ን ቀጥታ ከንፈር ላይ መቀባት ወይም ከስኳርና ማር ጋር በመቀላቀል scrub ን ማዘጋጀት እና መቀባት የደረቅና የሞተ ከንፈር ቆዳን በቀላሉ ለማስወገድ ስለሚያስችለን ከንፈርን ለስላሳ ለማድረግና ውብ ለማድረግ ያስችለናል። አምስተኛ፣ የአይን ሽፋሽፍትና ቅንድብን ለማሳደግ የ castor oil ን ከ coconut oil ጋር መቀላቀልና ንጹህ እቃ ውስጥ በማድረግ የአይን ሽፋሽፍትን እንዲሁም ቅንድብን ማበጠር ይቻላል። ወይም የ coconut oil ን ብቻ በንጹህ የማስካራ ብሩሽ በማድረግ የአይን ሽፋሽፍትን ማበጠር እድገቱን ማፋጠን ከመቻሉ በተጨማሪ የአይን ጸጉር ቶሎ እንዳይሰበር ያደርግልናል። ስድስተኛ፣ ሜካፕን ለማስለቀቅ የ coconut oil ን የጥጥ pad ላይ በማድረግ ፊት ላይ ያለ ማንኛውም አይነት ሜካፕን በቀላሉ ለማስለቀቅ ይቻላል። በተለይም ሜካፕ ካደረጋችሁ በኋላ የፊታችሁ ቆዳ የሚደርቅና ነጠብጣብ የሚያወጣ ከሆነ coconut oil ጥሩ መፍትሄ ነው። ሰባተኛ፣ ጥርስን ነጭ ለማድረግና የአፍ ጠረንን ለማጥፋት ሁልጊዜም ጠዋት ጠዋት አንድ ማንኪያ የ coconut oil በአፍ ውስጥ ከ10 እስከ 15 ደቂቃ ማቆየትና መትፋት የአፍ ውስጥ ንጽህና እና ጤንነትን ለመጠበቅ በተለይም መጥፎ የአፍ ጠረንን ለማጥፋት ይረዳናል። ስምንተኛ፣ ለጸጉር እድገት በ fatty acid የበለጸገው የ coconut oil ን ጸጉርን እንዲሁም የራስ ቆዳን ማሳጅ እያደረጉ መቀባት የራስ ቆዳን የደም ዝውውር ለመጨመር እንዲሁም የጸጉር ዛላን hydrate ለማድረግ ስለሚያስችል የጸጉር እድገትን ለማፋጠን እንዲሁም ቶሎ እንዳይሰበር ለማድረግ ያስችላል። ዘጠነኛ፣ ሽቶን ሳይጠፋ ለመቆየት ሽቶን ከመቀባታችን በፊት የ coconut oil ን አንገታችን፣ እጃችን ወይም የምንፈልገው ቦታ ላይ መቀባትና ሽቶን በማድረግ ሽቶ ቶሎ እንዳይጠፋ ለማድረግ እንዲሁም እንዲቆይልን ለማድረግ እንችላለን። 10ኛ፣ የብብት ስር ጠረንን ለማጥፋት coconut oil በውስጡ ያለው antibacterial ባህሪ ምክንያት በብብት ስር የሚፈጠር ሽታን ለማጥፋትና ጥሩ ጠረንን ለማግኘት ያስችላል። 11ኛ፣ የሰውነት scrub ን ለማዘጋጀት የሞተ የሰውነት ቆዳን ለማንሳት የሚረዳ scrub ን ለማዘጋጀት ስኳር፣ የተፈጨ ቡና፣ የ body lotion እና coconut oil ን በአንድ ላይ መቀላቀል እና ማዘጋጀት ይቻላል። ይህን scrub በመጠቀም የሞተ ቆዳን በማንሳት ሰውነትን ለስላሳና ጥርት ያለ ለማድረግ ይቻላል። 12ኛ፣ የራስ ቆዳ ድርቀትን ለማጥፋት የ coconut oil ን የራስ ቆዳን ወይ ደግሞ ጭንቅላታችንን ማሳጅ እያደረጉ በመቀባት ድርቀትንና በዚህ ምክንያት የሚመጣ ማሳከክን በቀላሉ ለማጥፋት ይቻላል። 13ኛ፣ blackhead ን ለማጥፋት የ coconut oil ን ፊት ላይ በተለይም አፍንጫ፣ አገጭና ግንባር ላይ የሚከሰት blackhead ን ማሳጅ እያደረጉ መቀባትና መታጠብ በቀላሉ blackhead ን ለማስወገድ ያስችለናል። ከዚህም በተጨማሪ ፊትን hydrate ለማድረግና ለስላሳ ሆኖ እንዲቆይ ለማድረግ ይረዳል። 14ኛ፣ ብጉርን ለማጥፋት coconut oil ን ቀጥታ ብጉር ላይ በማድረግ ማሳጅ ማድረግ። የ coconut oil በውስጡ የያዘው antimicrobial ባህሪ ምክንያት ብጉር እንዳይስፋፋና ቶሎ እንዲጠፋ እንዲሁም የብጉር ጠባሳ እንዳይፈጠር ለማድረግ ያስችላል። ሶስተኛ፣ ጫማን ለመጥረግ የ coconut oil ን የጫማ መጥረጊያ ጨርቅ ላይ በማድረግ በተለይም የተሰነጣጠቀና የቆሸሸ የ leather ጫማዎችን በቀላሉ ለማጽዳት ያስችላል። 16ኛ፣ ለተረከዝ መሰነጣጠቅ
የ coconut oil ን እግርን ከታጠቡ በኋላ በተለይም ተረከዝን ማሳጅ እያደረጉ መቀባትና ወፍራም ካልሲ ለብሶ ማደር። ይህን ሂደት በተደጋጋሚ በማድረግ ለስላሳ እግርንና ተረከዝን ለማግኘት ይቻላል። 17ኛ፣ የአይን ስር መጥቆርን ለማጥፋት ከመኝታ በፊት የአይን ስርን በ coconut oil ንና ቪታሚን ሲን በመቀላቀል ወይ ደግሞ coconut oil ን ብቻ ማሳጅ በማድረግ የአይን ስር በመቀባት የአይን ስር ማበጥና መጥቆርን በቀላሉ ለማጥፋት ያስችላል። 18ኛ፣ የፀጉር ማስክን ለማዘጋጀት የ coconut oil ን ከሬት፣ ከእርጎ ወይም ደግሞ ከሚመቻችሁ ማስክ ጋር በመቀላቀል መጠቀም የፀጉር እድገትን ብቻ ሳይሆን ልስላሴንም ለማግኘት ያስችለናል። 19ኛ፣ የፊት ማስክን ለማዘጋጀት ለጠቆረ የፊት ቆዳ፣ ለብጉር ጠባሳ እንዲሁም ያለ እድሜ ለሚፈጠር የቆዳ መሸብሸብ ማር፣ እሬትና የ coconut oil ን በአንድ ላይ በመቀላቀል ማስክን ማዘጋጀትና መጠቀም ይቻላል። 20ኛ እንደ shaving cream ለመጠቀም የ coconut oil ን የፊትን፣ የእግርን እንዲሁም የእጅን የመሳሰሉትን አላስፈላጊ ቆዳ ጸጉርን shave ለማድረግ መጠቀም ይቻላል። ቆዳን ለስላሳ እንዲሆንና ከ shave በኋላ የሚፈጠር የቆዳ መቆጣትንም ለመከላከል ይረዳናል። 21ኛ እንደ primer ለመጠቀም coconut oil ን ከ foundation በፊት ፊትን በመቀባት hydrate የሆነ base ን ለማግኘት እንዲሁም ቶሎ የማይበላሽና የሚያምር ሜካፕን ለማግኘት ይረዳል። 23ኛ stretch mark ን ለማጥፋት coconut oil ን stretch mark ያለበት ቦታ ላይ ሁልጊዜም ከመኝታ በፊት መቀባት በጊዜ ሂደት stretch mark ኡ እንዲለቅና እንዲጠፋን ማድረግ ይችላል። 24ኛ የጥፍር ዙሪያ ቆዳ መላጥን ለማዳን የ coconut oil ን የጥፍር ዙሪያን በመቀባት የቆዳ ጤንነትን መጠበቅ ይቻላል። 25ኛ የከንፈር ማለስለሻ ቅባትን ለማዘጋጀት ሎሚ፣ ማርና የ coconut oil ን በአንድ ላይ ከቀላቀልን በኋላ ማቀዝቀዣ ውስጥ ለአንድ ሰዓት ማቆየትና አስፈላጊ በምንልበት ጊዜ መጠቀም ይቻላል።